አንዳችን በአንዳችን ውስጥ ባለው እምነት ለመበረታታት ነው። ምዕራፍ 15 ላይ ደግሞ እንደሚለው አብሮ ለመታደስ ነው። ወደ ምዕራፍ 1 ደግሞ ስንሄድ ጸጋ ላካፍላችሁ ነው ይላል እና እንግዲህ እኔም የአገልግሎት መልኩ ይሄው ነው። ክብር ለእግዚአብሔር ይሁን። ከእናንተ ጋር ተለይቼ በሄድኩባቸው አካባቢዎች ጌታ በጣም ረድቶኛል። አጋንንት የነበረባቸው ነፃ ወጥተዋል። ሁሉም ቦታ በየሄድኩበት ማለት ነው። በተለያየ ሕማምና ደዌ ይታመሙ የነበሩ ጌታ ፈውሷቸዋል። የሚታዩ ነገሮች ናቸው። በተለይ አንደኛዋ እጇ ተሰብሮ ለኦፕሬሽን ተቀጥራ በሆነ ነገር ጠርዘው ለጊዜው ይዘውታልና አጥንቷ ነው የተሰበረው። ምን አጥንቷ ገባ፣ እንዴት እንደተገጠመ አላውቅም። እና እዛው ላይ ነው ቀበቶን የፈታ ነው። ሐኪም ቤትም ስትሄድ ስብራቱ የለም፣ እቃም ታነሳለች። እንደዚህ እንደዚህ አይነት ነገሮች አሉና በጣም chronic የሆነ ህመም የነበረባቸው ሰዎች ነበሩ። በቤተ ክርስቲያን ብዙ ይጸለይላቸው የነበሩ አገልጋዮች የሚያውቋቸው በጣም ይማልዱላቸው የነበሩ በካንሰር፣ በስኳር፣ በኤችአይቪ በተለያየ ህመም የታመሙ ነበሩ። ጌታ በአደባባይ ፈውሷቸዋል። ክብር ለእግዚአብሔር ይሁን። አዳዲስ ሰዎችም ድነዋል። አዳዲስ ሰዎች ወደ ጌታ መንግስት ተጨምረዋል። በየሄድኩበት ቦታ ይድኑ ነበር፣ ጌታን ያገኙ ነበረ። በመንፈስ ቅዱስ ያልተሞሉ ሰዎችም በመንፈስ ቅዱስ ተጠምቀዋል። ይሄ ትልቅ ስራ ነው እና ብዙ የእግዚአብሔር ሕዝብ ጌታ በጸጋውና በኃይሉ አግኝቷቸው ዳሷቸዋል። እንግዲህ ይህን ያደረገው ጌታ ነው፣ እኔ አይደለሁም። እና ያው ጌታ እንድታመሰግኑ ብዬ ነው። ክብር ለእግዚአብሔር ይሁን። ይሄን የምናገረው ለምንድን ነው? እዚህ የሰው ማንነት ለመግለጽ ሳይሆን ምናልባት በጸሎት ስትደግፉኝ ያላችሁ ሰዎች ትኖራላችሁ ብዬ ስለማስብ እግዚአብሔር የእናንተንም ጸሎት ሰምቶ እንደሰራ አውቃችሁ ጌታን እንድታመሰግኑ ነው። እንግዲህ ይህንን ካልኩኝ የሮቡንና የእሁዱን አላቅም፣ የዛሬውን ግን ያው አውቃለሁ። ዛሬ ይዤላችሁ የመጣሁት መልእክት በሶስት አቅጣጫ የሚታይ ነው። ጠቅላላ ትኩረት የማደርገው በዚህ ላይ ነው። አንደኛው ትእዛዝ ነው፣ ትእዛዛዊ መልእክት ነው። ሁለተኛው ምክር ነው። ሶስተኛው ማንቂያ ደውል ነው። ይሄ ዛሬ የምናገረው መልእክት እነዚህን ነገሮች ይዟል። እንደዚህ ዘርዝሬ አይደለም የምናገረው፣ ግን በውስጡ ያለውን ነገር ነው የምነግራችሁ። ትእዛዛዊ መልእክት ነው፣ ምክርም ነው፣ የማንቂያ ደውልም ነው በውስጡ የያዘው። ስለዚህ በእንደዚህ ሶስት እሳቤዎች አድርጋችሁ የቃሉን መልእክት እንድታዩ እፈልጋለሁኝ። ጸልያለሁ። ጌታ በልቤ ያስቀመጠው ቃል ይሄው ነው። ሁላችን አብረን ተነስተን እንቆምና ከመጽሐፍ ቅዱስ ቃል ላይ አነብና ዛሬ የምንካፈለውን ክፍል ርዕሱን እሰጣችሁና አብረን እንጸልያለን። ክብር ለእግዚአብሔር ይሁን። ዛሬ ልናገርበት ያሰብኩት እዚህ ራእይ መጽሐፍ ምዕራፍ 2፣ ራእይ መጽሐፍ ምዕራፍ 2 ከቁጥር 18 እስከ 28 እስከ 29 ድረስ ያለው ቃል ነው። ከዚህ ውስጥ ግን በጣም ልናገር የምፈልገው አንድ ቁጥር ላይ ያለው ነው። ቁጥር 25 ላይ ያለው ነው። ክፍሉን በሙሉ አነበዋለሁ። እኔም አነበው በዚህ በአዲሱ መደበኛ ትርጉም መጽሐፍ ቅዱስ ማጥኛ ነው። ያን የምጠቀምበት ምክንያት ቀለል ያለ አማርኛና ግልጽ ስለሆነ ነው። ከዛኛው ጋር ብዙም አይለያይም። ይሄኛው መጽሐፍ የአቀማመጥ ቅደም ተከተሉን ነው ያስተካከለው። እንደዚህ ይላል። በትያጥሮን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖችና በእሳት ቀልጦ የነጠረ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህንና ትዕግስትህን አውቃለሁ። ደግሞም ከመጀመሪያው ስራህ ይልቅ ያሁኑ እንደሚበልጥ አውቃለሁ። ይሁን እንጂ የምነቅፍብህ ነገር አለኝ። ነቢይ ነኝ የምትለዋን ሴት ኤልዛቤልን ችላ ብለሃታል። እርሷ አገልጋዮቼ እንዲሰስኑና ለጣዖት የተሰዋውን ምግብ እንዲበሉ በትምህርቷ ታሳስታቸዋለች። ከዝሙቷ ንስሐ እንድትገባ ጊዜ ሰጥቻት ነበር፣ እርሷ ግን ፈቃደኛ አልሆነችም። ስለዚህ በመከራ አልጋ ላይ እጥላታለሁ። ከእርሷም ጋር የሚያመነዝሩትን ከመንገዷ ንስሐ ካልገቡ ብርቱ ስቃይ አመጣባቸዋለሁ። ልጆቿንም በሞት እቀጣቸዋለሁ።
ከዚያም አብያተ ክርስቲያናት ሁሉ እኔ ልብንና ሐሳብን የምመረምር መሆኔን ይረዳሉ። ለእያንዳንዳችሁም እንደ ሥራችሁ እከፍላችኋለሁ። ትምህርቷን ላልተከተላችሁና የሰይጣንም ጥልቅ ምስጢር ነው የሚባለውን ላልተቀበላችሁ በትያጥሮን ለተቀራችሁት ለእናንተ ግን ይህን እላለሁ፣ በእናንተ ላይ ተጨማሪ ሸክም አልጭንባችሁም። ብቻ እኔ እስክመጣ ድረስ ያላችሁን አጥብቃችሁ ያዙ። ድል ለሚነሳና ሥራዬንም እስከ መጨረሻ ለሚፈጽም በአሕዛብ ላይ ሥልጣን እሰጠዋለሁ። እርሱም በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይፈጫቸዋል። ይህም ልክ እኔ ከአባቴ ዘንድ ሥልጣንን እንደተቀበልኩ ነው። እኔም የንጋትን ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። እንጸልያለን። ቅዱስ አባታችን፣ አምላካችን፣ ፈጣሪያችን፣ ጌታችን እግዚአብሔር ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ስለ ብዙ ምሕረትህ ተመስገን፣ ስለ ብዙ ቸርነትህ ተመስገን፣ ስለ ይቅርታ ተመስገን፣ ስለ ጥበቃ ተመስገን፣ ስለ ማዳንህ ተመስገን፣ ስለ በጎነትህ ተመስገን፣ ስለ ባርኮትህ ተመስገን፣ ስለ ታላቁ ኃይልህ ተመስገን፣ ስለ መንፈስ ቅዱስ ተመስገን፣ ስለ መንፈስ ቅዱስ ስጦታዎች ተመስገን። አባት ሆይ፣ ስለ ዘላለማዊ ቃልህ ተመስገን። ይህን ሁሉ በክርስቶስ ስለገለጥክልን እናመሰግንሃለን። አባታችን አምላካችን እግዚአብሔር ሆይ፣ ሳምንቱን ሁሉ ከክፉ ጠብቀህ ሰላምና ጤንነት ሰጥተህ በቸርነትህ በእንደዚህ አይነት ሁኔታ በፊትህ በአንድነት እንድንከማች ይህን ዕድል ይህን ጊዜ ስለሰጠን፣ ጌታ ሆይ ይህን ስፍራ ስለሰጠን፣ ለዚህ ጊዜ በእውነት የአንተ ጥበቃና ምሕረት ስላደረሰን እናመሰግንሃለን። ጌታ ሆይ በዚህ ስፍራ በፊትህ መገኘት እንድንችል አእምሯችን፣ ልባችንን፣ መንፈሳችንን አንተ ስላነቃቃ ተመስገን። ጌታ አባታችን ሆይ ከማለዳ ጀምሮ ደግሞ በዚህ ስፍራ አቤቱ በማስተናገድ፣ ፕሮግራም በመምራት፣ በዝማሬ፣ በድቁና በተለያየ መንገድ ስላገለገሉን ወገኖቻችን ለእነሱ ስለሰጣቸው ጸጋ አቤቱ አንተ በዚያ ስለከበርክ እኛም ስለተባረክን እናመሰግንሃለን። አሁን ደግሞ ስለሰማነው ሕያው ቃል ተመስገን። አስተማሪያችን መንፈስ ቅዱስ ሆይ አንተ በመካከላችን በሙላት እንድትገኝ፣ የዚህን የቃልን እውነት እንድትገልጥልን፣ በሚገባን መንገድ እንድትናገረን፣ እንድታስተምረን፣ አእምሯችን፣ ልባችን፣ መንፈሳችንን፣ ጆሮአችንን እንድትከፍት፣ በዚህ ውስጥ ያለውን መልእክት መያዝ እንድንችል እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። ጌታ መንፈስ ቅዱስ ሆይ እኔም ለሕዝብህ መናገር በሚገባኝ መጠን መናገር እንድችል እንድትረዳኝ፣ አቤቱ ጌታ ሆይ ሁለንተናዬን አንተ እንድትቆጣጠር፣ ሁሉ ለአንተ ክብር መታነጽና ደግሞ መጠበቅ ለዚህ ሕዝብ እንዲሆን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ስለ ሰማሃን እናመሰግንሃለን። እንግዲህ ጌታ ሆይ ወገኖቼን እኔንም ይህን ጊዜ ይህን አገልግሎት ሁሉንም ለአንተ አሳልፈን ሰጠን። መንፈስ ቅዱስ በመካከላችን አንተ በሙላት ተመላለስ። አሁንም ደግሜ እላለሁ የሕዝብህ አእምሮ፣ ልብና መንፈስ ጆሮ በማስተዋል በኢየሱስ ክርስቶስ ስም የተከፈተ ይሁን። እያንዳንዱ ሰው በአንተ ሕልውናና መገኘት ውስጥ እንዲሆን እንጸልያለን። ሰማያት በዚህ ስፍራ ላይ አሁንም ይከፈቱ። ታላቅ ኃይል በዚህ ስፍራ ይሁን። በዚህ ሰፈር የሚሰራ፣ በዚህ አካባቢ ያለ ነፍሰ ገዳይ መንፈስ፣ የሞት መንፈስ በጌታ በኢየሱስ ክርስቶስ ስም አስራለው፣ የታሰረ ይሁን። እሺ፣ ሁላችሁ ፊታችሁን ወደዚህ ታዞራላችሁ። እጃችሁን አንሱና ወደዚህ ዞሩ። ያው ለእኔ ስለሚታየኝ ነው። የአንድ ሰው ነፍስ ለማጥፋት የወጣ መንፈስ አለ። ወደዚህ እጃችሁን ወዳዞራችሁበት አካባቢ ነው። የነፍስን ጥፋት እግዚአብሔር አይወድም። ለእኛ ደግሞ ሲገልጥልን አይተን ከንፈራችንን መጠን ዝም እንድንል ሳይሆን እንድንከለክል ነው። ስለዚህ በዚህ አቅጣጫ የሰው ሕይወት ለማጥፋት አንድ የወጣ መንፈስ አለ። አንድን ሰው ሊገል ነው የሚፈልገው። ጠብ አነሳስቶ በጠብ ተጠቅሞ አንድን ሰው ሊገለው አቅዶ ወጥቷልና አብረን እንጸልያለን። ከኔ ጋር ትጸልያላችሁ። ዝም ብላችሁ እጆቻችሁን አንሱ፣ አሜን በማለት ተባበሩ። ጌታ ሆይ ጠላትህን ከፊትህ አውጥቶ አጥፋው ይላል ተብሎ እንደተጻፈ የሰዎች ሁሉ ጠላት የሆነውን ክፉ መንፈስ ሰውን እንዳያጠፋ በፊታችን አንተ ስለገለጥከው እናመሰግንሃለን። ደግሞ በቃልህ እንዲህ ተብሎ ተጻፈ፣ ዲያብሎስን ተቃወሙት ከእናንተ ይሸሻል። ይህን ተራራ ተነቅለህ ወደ ባህር ጥልቅ ትሉት ይሆናል፣ የሚሳናችሁ አንዳች የለም። በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏልና፣ አባት ሆይ በክፉ ኃይል ሁሉ ላይ ስለሰጠን ስልጣን ደግሞ እናመሰግንሃለን። ደግሞም ጌታ ሆይ እነሆ ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁ። እባብና ጊንጡን ትረግጡ ዘንድ በክፉ ኃይላት ሁሉ ላይ ስልጣንን ሰጥቻችኋለሁ፣ አንዳች የሚጎዳችሁ ነገር የለም ተብሎ እንደተጻፈ በክፉ ኃይል ሁሉ ላይ ስልጣንና ኃይል ስለሰጠን በጭራሽ እኛን ሊጎዳ ስለማይችል ጌታ ሆይ በመላእክት ላይ እንኳን የመፍረድ ስልጣን ስለሰጠን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አዝሃለሁ። አንተ ክፉ ነፍሰ ገዳይ መንፈስ፣ የዚህን ሰው ሕይወት ለማጥፋት የወጣ፣ ጠብ አነሳስተህ ጠብ ጭረህ አንዱን ወህኒ ቤት አንዱን መቃብር ልትከት የተነሳ አንተ ክፉ መንፈስ በጌታ በኢየሱስ ክርስቶስ ስም እቃወምሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እቃወምሃለሁ። እግዚአብሔር ይገስጽህ። አንዱን ወደ እስር ቤት ልትልክ፣ አንዱን ወደ ጉድጓድ ልትልክ፣ ጠብ አነሳስተህ የሰው ሕይወት ልትቀጥፍ፣ ደም ልትጠጣ የወጣ ነፍሰ ገዳይ መንፈስ፣ አንተ የሞት መንፈስ፣ ሰይጣን፣ ክፉ ኃይል በጌታ በኢየሱስ ክርስቶስ ስም ይህን ሥራ እንዳትሰራ እከለክልሃለሁ። በጌታ በኢየሱስ ክርስቶስ ስም እከለክልሃለሁ። በፍጹም ይህን እንዳታደርግ በጌታ በኢየሱስ ክርስቶስ ስም በተሰጠኝ ስልጣን አዝሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከነሰራዊት አስሬሃለሁ። በጌታ በኢየሱስ ስም አዝሃለሁ። ለቀህ ሂድ፣ ሂድ፣ ሂድ። በኢየሱስ ክርስቶስ ስም እግዚአብሔር ይገስጽህ። ስራህ የፈረሰ ይሁን፣ ምክርህ የፈረሰ ይሁን፣ እቅድህ የፈረሰ ይሁን፣ እንቅስቃሴ የፈረሰ ይሁን። እነሆ መልእክተኛህን መጠቀሚያህን ሁሉ እንዳትሰራ በክርስቶስ ኢየሱስ ስም ሁለንተናውን አስሬአለሁ። ፈጽሞ ለቀህ እንድትሄድ፣ ወደ ጥልቅ እንድትወረወር፣ ስራህ እንዲፈርስ በክርስቶስ ኢየሱስ ስም አዝዣለሁ። ጌታ ሆይ ሰላም ይሁን፣ ሰላም ይሁን። ማንም ማንንም በገዛ እጁ አያጥፋ። ጠላት በዚህ ዕድል ፈንታ አያግኝ። ጌታ ሆይ ይህን ሰው እንድትታደገው እንድታድነው፣ መንፈስ ቅዱስ ሆይ ወደ ልቡ ደግሞ የክርስቶስን አዳኝነት እንድታመጣና እንድትገልጥለት፣ ይህ ሰው ንስሐ እንዲገባ፣ አንተን እንዲያገኝ፣ እውነተኛ ክርስቲያኖች እንዲያገኙት፣ ወደ መንግሥትህ እንዲመጣ በኢየሱስ ክርስቶስ ስም እንጸልያለን። እሱም ብቻ አይደለም፣ ጠላት ሊጠቀምበት ያለውን ሰው በሱ የሚሰሩ ክፉ ኃይላት ሁሉ እንዳይሰሩ ከዚህ ሰው ላይ በጌታ በኢየሱስ ክርስቶስ ስም አስሬያለሁ። የዚህን ሰው ነፍስ፣ መንፈስ፣ ሥጋ፣ አእምሮና ልቦናውን ለቃችሁ እንድትሄዱ፣ ወደ ጥልቅ እንድትወረወሩ፣ ስራችሁ እንዲፈርስ በክርስቶስ ስም አዛለሁ። ከዛሬ ጀምሮ በዚህ ሰው እንዳትሰሩ በጌታ በኢየሱስ ክርስቶስ ስም እከለክላችኋለሁ። መንፈስ ቅዱስ ሆይ ይህንንም ሰው እንድታገኘው፣ ወደ መንግሥትህ እንዲመጣ፣ የጠላት መጠቀሚያ ከመሆን ይልቅ ያንተ መጠቀሚያ እንዲሆን፣ እንዲድን በክርስቶስ ኢየሱስ ስም እንለምናለን። ጌታ ሆይ ሁለቱንም ታድናቸው ዘንድ ለአንተ አሳልፈን እንሰጣለን። ነፍሰ ገዳይም መንፈስ የሞትም መንፈስ ከዚህ ሰፈር ላይ በጌታ በኢየሱስ ክርስቶስ ስም እንከለክላለን። ከከተማው እንከለክላለን። ሰፈሩ ሁሉ ሰላም ይሁን፣ ሰላም ይሁን፣ ሰላም ለሰዎች ሁሉ ይሁን። ያልዳኑ ሁሉ ወደ አንተ ይምጡ። መንፈስ ቅዱስ አእምሯቸውን፣ ልባቸውን፣ መንፈሳቸውን አንተ ንካ። ስለሰማሃን እናመሰግንሃለን። ሰላም ስላወረድክ እናመሰግንሃለን። ጠብን ስለከለከልክ እናመሰግንሃለን። ነፍሰ ገዳዩን መንፈስ ከነሰራዊቱ ስለከለከልክ እናመሰግንሃለን። የጠላት መጠቀሚያ ከሆነው ሰው ላይ ክፉ ኃይላትን ስለመታህ እናመሰግንሃለን። እንዳይሰሩ ለዘላለም ስለከለከልክ እናመሰግንሃለን። የሰውን ጥፋት የማትወድ እግዚአብሔር ጣልቃ ገብተህ ሰዎችን ስላዳንክ እናመሰግንሃለን። አካባቢው ሰላም ስለሆነ እናመሰግንሃለን። ሁሉ ለክብርህ ይሁን። ሁሉን ለአንተ አሳልፈን ሰጠን። ይህን ያንተን ሥራ ከአንተ ጋር እንድንሰራ እድል ስለሰጠህን እናመሰግንሃለን። ወደዚህ ተመለሱና እጆቻችሁ ወደ ላይ አንሱ። ምናልባት ለአንዳንዶቻችሁ ይሄ ሞኝነት እንደ የጅል ስራ ሊመስላችሁ ይችላል። ይሄ የጅል ስራ አይደለም። ይሄ የጥበበኞች ስራ ነው። ከፍ አድርጉ እጆቻችሁን ወደ ላይ አንሱት። ጌታ ሆይ እናመሰግንሃለን። ከተማው በክብርህ ይሞላ፣ በኃይልህ ይሞላ፣ በመገኘትህ ይሞላ። አየር አካባቢው በመንፈስህ ይሞላ። በከተማ ያለ የጨለማ ኃይላት የተመቱ ይሁኑ።
የአጋንንት ምሽግ የፈረሰ ይሁን። የክፉ ኃይልና ሥራ የፈረሰ ይሁን። ሰይጣንና ሰራዊቱ የወደቁ ይሁኑ። ከሰው አይምሮ፣ ከሰው ልብ፣ ከሰው መንፈስ ላይ እንዲወድቁ እንጸልያለን። አካባቢ ሁሉ ከጠላት ኃይል ነፃ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ክፉን ኃይል ሁሉ በተሰጠን ስልጣን በጌታ በኢየሱስ ክርስቶስ ስም አስረናል። ሰላምና ነፃነት፣ መልካም ሕይወት ለሰው ልጆች ሁሉ ይሁን። ይህ ጉባኤ በስምህ የተባረከ ይሁን። እዚህ ጉባኤ ውስጥ በዚህ በስተግራዬ ባሉ ወንበሮች መካከል ውስጥ ያለሽ አንዲት ሴት፣ የኩላሊት ህመም ያለብሽ፣ ኩላሊትሽን የሚያምሽ አንዲት ሴት አለሽና ለኩላሊትሽ ለመታመሙ ምልክቱ በአንደኛው ጎንሽ በኩል ህመም አለ። በዚህ በቀኝ ሰውነትሽ በኩል ነው ህመም ያለው። በዚህ በቀኝ ሽንጥሽ በኩል በጣም ያምሻል። ኩላሊትሽን የታመምሽው የጌታ መንፈስ ፈውሶሻል። እግዚአብሔርን አመስግኝ። ሌላ ጆሮሽ የሚያምሽ አንዲት ሴት አለሽ። ጆሮሽ ከውስጥ በኩል ቆስሏል፣ እንደ መግልም አይነት ነገር ያደርገዋል፣ infected ሆኗል። በዚህ ችግር ውስጥ ያለሽ ሌላ አንዲት ሴት አለሽ እዚህ ጉባኤ መካከል። አንቺኛዋ ደግሞ በዚህ በስተቀኝ ባሉት ወንበሮች ውስጥ ነው ያለሽው። በዚህ በስተቀኝ ባሉ ወንበሮች መካከል ነው የተቀመጥሽው። አንቺንም የጌታ መንፈስ በዚህ ማለዳ አይቶሻል። ጌታ ፈውሶሻል። እግዚአብሔርን አመስግኝ። እዚህ ጉባኤ መካከል ሌባ ነገርህን ሁሉ ዘርፎ ሲወስድ፣ ሌባ ያለህን ነገር ሁሉ ነጥቆ ሲወስድ በህልምህ ያየህ አንድ ወንድ አለህ። ወንድ ሰው ነህ። በህልምህ ሌባ ያለህን ሁሉ ዘርፎ ሲወስድ፣ ሰርቆ ሲወስድ፣ ሌባ ያለህን ነገር ሁሉ ነጥቆ ሲወስድ በህልምህ ያየ ሰው አለ። በተደጋጋሚ ነው ይህንን ነገር ያየኸው። የጌታ መንፈስ እንዲህ ይልሃል፣ አንተ ሰው፣ ይሄ ያየኸው ህልም ዝም ብሎ ህልም አይደለም። ጌታ ነው ያሳየህ። ስለ ህይወትህ እንድትጠነቀቅ ነው። ጠላት ህይወትህን ሊዘርፍ፣ ጠላት በክርስቶስ ያገኘውን ህይወትህን ሊያጠፋ፣ ጠላት በክርስቶስ ያገኘውን መልካሙን ነገር ከአንተ ሊወስድ ወጥቷል። አንተ ሰው የጌታን ፊት ፈልግ፣ በጌታ ፊት ተንበርከክ፣ ጸልይ። ብዙ አትጸልይም፣ ነገር ግን ብዙ ትሮጣለህ። ህይወትህ ደክሟል። ከጌታ ቤት አልጠፋህም፣ ትመላለሳለህ። ነገር ግን በግልህ ብርታትና ኃይል በውስጥህ የለም። ስለዚህ ጠላት ድካምህን አይቶ መልካሙን ነገር ከአንተ ሊወስድ ነው። ምድራዊ ነገር አይደለም ጠላት የሚወስድብህ። አንተ ምድራዊ ነገር መስሎሃል። ጠላት ሕይወትህን ለመንጠቅ ነው እቅድ ያደረገው። ያ እንዳይሆን ነው ጌታ ያሳየህ። የእግዚአብሔር መንፈስ እንዲህ ይልሃል፣ አንተ ፊቴን ፈልግ፣ በፊቴ ሁን፣ ጠላት ደግሞ እንዳያገኝህ እኔ አንተን እጠብቅሃለሁ። አንተንና ያንተ የሆነውን ሁሉ ከክፉ እከለክላለሁ። በጉልበትህ በፊቴ ሂድ ይልሃል። አንተ ሰው በደንብ አድርገህ ስማኝ። የ3 ቀን የጾም ጸሎት ጊዜ በጌታ ፊት ውሰድ። እኔ መንፈስ ቅዱስ የሚለኝን ነው የምነግርህ። 3 ቀን የጾም ጸሎት በጌታ ፊት ውሰድ። የጠላትን እቅድ ጌታ ያፈርሳል። ሕይወትህ ይታደሳል። ሕይወትህ በብርታት ይሞላል። አንተ ሰው ይህን እንድታደርግ የእግዚአብሔር መንፈስ ይመክርሃል። ጌታ የሚልህን አድምጥ። ተመስገን። ክብር ለአንተ ይሁን ጌታ ሆይ። ምንድን ነው ድክም አላችሁ? በቃ ጠፋችሁ። ምን ሆናችኋል? ብቻዬን ያለሁ ነው የመሰለኝ። እንዴ አሜንም ማለት አቃታችሁ? ጌታ ሆይ ክብር በሰማይ ለአንተ ይሁን፣ ክብር በምድር ለአንተ ይሁን፣ ምስጋና ለአንተ ይሁን፣ አምልኮ ለአንተ ይሁን፣ ስግደት ለአንተ ይሁን። እህቶቻችንን ስለፈወስክ ተመስገን። ወንድማችንን ሕይወቱን ሊዘርፍ ካለው መጠንቀቅ እንዳለበት ስላሳየኸው ተመስገን። ምን ማድረግ እንደሚገባው መንፈስ ቅዱስ ስለመራኸው ተመስገን። በፊትህ እንዲሆን ፈልገህ ይህን ስለገለጥክለት እናመሰግንሃለን። ከሁሉም በላይ ደግሞ ጌታ ሆይ ክብር ለአንተ ይሁን። ይህን ሰው ልትታደግ ወደህ አቤቱ መልካሙን ሕይወቱን በሩጫ ብዛት እንዳያጣ እግዚአብሔር የዘላለም አምላክ ሆይ እኛን ተጠቅመህ በዚህ ሰዓት ስለመከርከው መንፈስ ቅዱስ መልካም ነገር ስላደረግክ ክብር ለስምህ ይሁን። እናመሰግንሃለን። ከፍ ከፍ በል። አንተ ታላቅ አምላክ ነህ። ተመስገን፣ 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 ተመስገን። እስቲ የማይኩ ድምፅ ትንሽ አንሷልና በጣም እያስጮኻችሁ ነው። ማይኩን ድምፅ አስተካክልልኝ እባክህን። ትንሽ ድምፁ ጥሩ አይደለም።
እኔ በጣም እየደከምኩ ነው ያለሁት። ጌታ ሆይ ክብር ለአንተ ይሁን። በቃ ይሄ ጥሩ ነው፣ ይበቃል። እናመሰግንሃለን፣ ከፍ ከፍ በል። እናከብረሃለን፣ ከፍ ከፍ በል። ክብር ምስጋና በሰማይና በምድር ከዘላለም እስከ ዘላለም ለአንተ ይሁን። ኦ ጌታ ሆይ እናመሰግንሃለን። እዚህ ጉባኤ መካከል የኪንታሮት ህመም ያለብሽ አንዲት ሴት አለሽና እኔ በጌታ መንፈስ ሆኜ ነው እማይሽ። በእጆችሽ ሰውነትሽን እየነካሽ ጌታ ሆይ ፈውሰኝ፣ ኪንታሮት አለብኝ ትያለሽ። እንደዚህ እጅሽን እንዲህ እያደረግሽ ነው። እኔ የጌታ መንፈስ ያሳየኛል። እንዲህ ሰውነትሽ ላይ እያደረግሽ መቀመጫሽን በእጅሽ እየነካሽ ፈውሰኝ፣ አንሳልኝ የምትይ ሴት አለሽ። በዚህ ሰዓት ጌታ አይቶሻል። ከዚህ የኪንታሮት በሽታ ፈውሶሻል። እግዚአብሔርን አመስግኝ። ሃሌሉያ፣ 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 ሃሌሉያ። እዚህ ጉባኤ መካከል አለ አንድ ሰው ልብህ የከበደ አንድ ወንድ አለ። ለምን ልብህ ከበደ? ልብህ ክብድ ብሎ እንደ ድንጋይ ከብዶ ነው ያለው እና በዙሪያ ያሉትን ሰዎች በባዶነት ይመታል። ያንተ ልብ ባዶ ሆኖ ለምን? ልብህ ስለተዘጋ ነው። ባዶነትህን ጌታ እንዲሞላ ልብህን ክፈት። ልብ ከብዷል። አይ አለው አንድ ሰው እዚህ ውስጥ ነው ያለው። የከበደ ልብ ይዘህ ነው የቆምከው እዚህ ጉባኤ መካከል። ያንተ ልብ ከብዶ ውስጥ ባዶ ሆኖ ወደ ሌሎቹ ባዶነትና ክብደት እየረጨ ነው። ይሄ ለአንተም ጥሩ አይደለም። ለምንድን ነው ልብህ የከበደው? በልብ ላይ ያለውን ክብደት ጣል። አንተ ሰው እንዴት ሰው በሰው ላይ ልቡ ሊከብድ ይችላል? እንዴት በእግዚአብሔር ላይ ልብ ይከብዳል? በእግዚአብሔር መንፈስ ላይ ለምን ልብ ይከብዳል? ሰው ከጌታ ጋር መሟገት መከራከር ይችላልን? ልብህን ክፈት። ክብደትን ከልብህ አውጥተህ ጣል። ጌታ ባዶነትን በሙላት ይለውጥልሃል። ወንድሜ ሆይ ስማ፣ የእግዚአብሔር መንፈስ ነው የሚያሳየኝ እኔ። ክብር ለአንተ ይሁን። እስቲ እጆቻችሁን አንሱ እባካችሁ፣ አትነካኩት። ለምንድን ነው? ለምን? በቃ አንዴ ከተስተካከለ ተውት። እኔን እንትን ይለኛል። እጆቻችሁን አንሱ። ትራጋዲያኖስ ኤላዳቫሪያ ዲያና ክራባኖሴ ቤሌጄዲኒኮ ፓርላሪያኖስ ኤ ፓርላ ዲካሞቲ ፓራኪያ ዳሳኪ አላቫኒ ፓራማኒያኖስ ፓርቶ ቤርላ ዲያላካቦስ ቤዲሜንቺኒያና ዲያላሃና ፖርታፑሪያ ላጋሲሊያ ላታሞንደ ቤረቤሲ ፓሮዲያ ላኩራ አዲያኖና። እጆቻችሁን አንሱ። ቫቶሪያ ላኪንታ ፓርላ ዲያኖስ ጴንደ ቤረለቦራ አዲያና ዶና ዳዝባዶራ ባኪያና ማኪና ነቦሳ ፑርላ ቫቲያኖ ሼለቦራ ዲያላካንታ ኦልዳናሞ ሲሜንቴ ፔርላ ቫቫቫኒ አዶስ ኢላ ዱራ ባኒያና ማሽ ኤላ ዲያላቮሪ ፓርቶሪያ ላባኪያ ላባሴንታና ቮክራ ዲያዳ ቦኪያ ዳባሳታ አጃኒያና ዲማንቱና ደቦሪያና ማኪደ ደቦሳ ቡንታ ፓርላ ዲናሞስ ኢላ ላቫሪያዶ ማረባኒ አላባንኪና ነቦኪና ነቦሳ ባንታ ፓርላ ዲያላቮራ ማጃኒ አላባኪደ ደቦሳ ቡንታ ፖርሌ ኤዲያና ቦንቲ ፓርላ ዲያኖሳዶ ፓራባኒ አላባንቱና ነሞራ አዮንታ ፓሴላ ቦኪ አላቫንቱ ፓራራ ዲያኖሴ ፓርቶ ፓርላ ዲያኖ ክሬዲ ቦሴ ባንቱራ ዳቦራ አዳጋሞማ ማኖራ ዲያናማስ ኢዲ ዲቦሺኒ ያና ማሃዳጋንቲ ያናሞስ ኢላዳኒ ያላኪ ቫቫኒያኖ ሜንታ ፓርሎ ዲያኖ ሴፔሪ ያላዲጋንታ ማሲዲዮኖ ማማማቱና ኢላዶሪ ያላሃዳጋምፒና ማንዱስ ኤዳኒ ያና ቫሺዳ ቦኩወላ ዲያና ቲዳጋ ቫኔኒያናስ ኤላ ለቦራ ዲያና ሚንታ ፓርላ ዲያና ኮና አልጃኒና ሞሺራ ለቦራ አዲያላ ባክሬስ ኤዴኔሞ ባባባንቲያና ሳንዳ ሞርዴ ደቦሺና ነሞራ አዲያላ ቦክሬ ደቦስ ኢዲ ዲማንታ ላባጂዲኒ ሜክላ ባጋርዲያና ሞክሬ ደቦሲሊያና ሃዳጋምፑኒያና ባባምባ ማርዳኒ ማንቱዳ ደቦራ አዲያላ ባኪያ ደቦሴሬ ደቦሻራ ደባኪያና ቫንቶ ፓራባora diana bakida ደቦሴና ማንቱደ ዲባራ ዲያላጋና ኢሮሊያና ማኪና ናሞንታ ባርላ ዲያኖ ሴሜንታ ፓኖ ዳደቦሺራ ለባ ማራዲያኖ ማሲዲያና ሃንታ ካናኒያኖንታኒና አላሪያኖ ባራዱ ሰቤራ ባህዳ ኩራባ ሲዲ ዲቦሻዳ ባራባንቱና ነሞራ ደባሂና ማሳዳን ያላቲላ ጎራ አልቫኒያና ማኪና ደቦቲ ካራባሂና ነሞሳዱንታናን ያላዲማ አርማኒያኖ ሜንዳ ባርላ ዲያኖስ ኤላ ቦራ ዲያላጋራ ጄና ሞሺራ ላቦራ ዲያላባሲን ኔሞንታ ካርላ ዲያና ሞሴ ፔራ ላቦራ አዲያላቦና። አሁን እኔን ማየት ትችላላችሁ። እዚህ ከጆሮሽ በታች እዚህ ጋር እብጠት ያለብሽ አንዲት ሴት አለሽ። ምን አይነት እብጠት እንደሆነ አላውቅም። ልክ እጢ የሚመስል ነገር ከጆሮሽ በታች እዚህ ጋር ያበጠ ነገር አለ። አሁን የጌታ መንፈስ አንስቶታል። ከላይሽ ላይ ጠፍቷል። ፈልጊው፣ አታገኚውም። ቶሎ በይና አንቺ ሰው ስሚኝ፣ በደንብ አድርገሽ ይኸው ተመልከችኝ። እዚህ ጆሮሽ፣ በዚህ በጆሮሽ ስር ነው፣ ዝቅ ብሎ ከጆሮሽ በታች እዚህ አንገትሽ ላይ እዚህ ጋር የሆነ እብጠት አለ። የሆነ መጠን ስፋት ያለው እብጠት አለ። ከውስጥ ነው ያለው። እጢ የሚመስል ነገር ነው። አንዳንዴ ይጠነክራል፣ አንዳንዴ ይላላል። የጌታ መንፈስ ከላይሽ ላይ አንስቶታል። በእጅሽ ፈልጊው፣ አታገኚው። ጌታ ከላይሽ ላይ አቅልጦታል። እግዚአብሔርን አመስግኚው። በኋላ ስጨርስ ወደዚህ ትመጫለሽ። ተመስገን። እዚህ ጉባኤ መካከል ሌላ አንዲት ሴት አለሽ። ያገኘሽው ገንዘብ ከእጅሽ ሹልክ ነው የሚለው። ሹልክ ታገኛለሽ፣ ግን ይሾልካል። መበተን አይደለም፣ ይሾልካል። እኔ ያሳየኝን ነው የምነግርሽ። ችግርሽ ይኸው ይሄ ነው። በደንብ አድርገሽ ስሚ። መጽሐፍ ቅዱስ እንደዚህ ይላል። ሰው በቀዳዳ ኪስ ሊያስቀምጥ ደሞዙን ተቀበለ ይላል። አንቺ እንደዛ ነው የሆንሽው። ለጌታ ቤት አስራት አትሰጭም፣ በፍጹም አትሰጭም። መባም አትሰጭም። እጅሽን አትዘረጊም። ስለዚህ ታገኛለሽ፣ ከእጅሽ ይሾልካል። ልትጠቀሚበት አልቻልሽም። የእግዚአብሔር መንፈስ ይመክርሻል። አስራትን ወደ ጎተራዬ አስገቢ፣ ባዶ እጅሽን በፊቴ አትቅረቢ። ያለ ያለሽን እባርካለሁ፣ በእጅሽም ላይ እንዲጠበቅ አደርጋለሁ ይልሻል። ሳታውቂው ነው ሹልክ ብሎ የሚጠፋው። እያደመጥሽኝ ነው? አንቺ ሰው ስሚ እስቲ፣ ተነሺ ካለሽበት ቦታ እጆችሽን አንሺ። አዎ ያሳፍራል ነገሩ። እኔ እንደው እንዲህ ሆኜ እግዚአብሔር እንዲህ አለኝ ብለሽ ለማለት ሊያሳፍር ይችላል። ግን ለፈውስሽ ነው። ምንም የሚያሳፍር ነገር አይደለም። እግዚአብሔር መልካም አምላክ ነው። ሊጠቅምሽ ነው የሚናገርሽ እንጂ የአንቺ ገንዘብ ወደ እሱ መጣ አልመጣ ጌታን የሚጠቅመው የሚጎዳውም ነገር የለውም። ግን ለአንቺ በረከት ነው። ነይ እኔ ጋር ነይ ወደዚህ። ለምን ቀዳዳ ኪስ ይዘሽ ትሄጃለሽ? አንዳንዶቻችሁ ላይ እጆቻችሁን አንሱ። በደንብ አድርጋችሁ አድምጡ። የጌታን ቤት ስርዓቱን ካልጠበቃችሁ ቀዳዳ ኪስ ይዛችሁ ነው የምትሄዱት። ግልጽ ነው የምነግራችሁ። ልትለፉ ትችላላችሁ፣ ቁም ነገር ላይ ግን አታውሉት፣ በረከትንም አታዩ። ስለዚህ የጌታን ቤት አስራትና መባ አትከልክሉ። ምንም የሚቀንስባችሁ ነገር የለም። እኛ በጌታ ቤት ስንኖር ዘመናችንን አላየንም ሲቀንስብን፣ ሲጨምር ነው ያየነው። አትጎዱም። ይኸውላችሁ ሰው ስስታም ሆኖ ያተረፈ ይመስለዋል፣ ነገር ግን ሁሉን ያጣል። ሰው ቸር ሆኖ ግን ያተርፋል። እግዚአብሔር የሚባርክ አምላክ ነው። እንኳን ያላችሁ እናንተ እንኳን የጌታ ናችሁ። አጥንታችሁን በጅማትና በስር በስጋ አዋዶ እስትንፋሱን በውስጣችሁ ጨምሮ ሕያው ሰው አድርጎ ያቆማችሁ ጌታ ነው። በየትኛውም መንገድ ነው እዚህ ምድር እንድትገቡ የረዳችሁ፣ እድልና ስራ እውቀትም ካላችሁ የሰጣችሁ ጌታ ነው። ሰው እኮ ተምሮ ሜዳ ላይ ወድቋል። እዚህ እኮ የአገሩ ሰው እየለመነ እኮ ነው እናያለን። ነጮች እኮ የተማሩ እውቀት ያላቸው ሜዳ ላይ ሲሄዱ እናያለን ሲለምኑ። ከዛ እየጠበቃችሁ ሰርታችሁ እንድታገኙ የረዳችሁ ጌታ ነው። የኔ የምትሉት ምንም ነገር የላችሁም። ስለዚህ ስስታም አትሁኑ። ክርስትና ስስት አያስተምርም። ቸርነት ነው የሚያስተምረው። መትረፍ ነው የሚያስተምረው። እጃችሁን አትሰብስቡ።
ከፍ አድርጉ እጆቻችሁን። እዚህ ውስጥ አላችሁ፣ እንደዚህ አይነት ሰዎች አላችሁ። አሁንም ይሄ ትምህርት ይሁናችሁ። እውነት እነግራችኋለሁ፣ ታጎላላችሁ እንጂ አታተርፉ፣ ትበትናላችሁ እንጂ አትሰበስቡ። ለጌታ ስርዓት ታዘዙ። ጌታ ሆይ እናመሰግንሃለን። ክብር ለአንተ ይሁን። የዚህን ሕዝብ ነፍስ፣ መንፈስ፣ ስጋውን፣ አይምሮና ልቦናውን መንፈስ ቅዱስ አንተ ተቆጣጠር። ሁሉ ለክብር ይሁን። ቀሪውን ጊዜ ባርክልን። ቃልህን በንቃት እንዲሰሙ ጌታ ሆይ ጸጋ ይብዛላቸው። ተመስገን። ሁሉን ላንተ ሰጠን። መንፈስ ቅዱስ በመካከላችን ስለሰራው ስራ ሁሉ ክብሩን አንተ ውሰድ። ከኔ የሆነ የለም፣ አንተ ነው ያደረግከው። መንፈስ ቅዱስ ክብሩ ለአንተ ይሁን። ተመስገን ጌታዬ መንፈስ ቅዱስ አንተ ከፍ ከፍ በል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ቁጭ በሉ። የመልእክታችን ርዕስ እኔ እስክመጣ ድረስ ያላችሁን አጥብቃችሁ ያዙ። በግል ደግሞ ከሆነ እኔ እስክመጣ ድረስ ያለህን አጥብቀህ ያዝ፣ እኔ እስክመጣ ድረስ ያለሽን አጥብቀሽ ያዥ። መልእክቱን የግልም አድርጉት፣ የህብረትም አድርጉት። ይህ ክፍል ያለው እዚህ ቁጥር 25 ላይ ነው። ብቻ እኔ እስክመጣ ድረስ ያላችሁን አጥብቃችሁ ያዙ ይላል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችንን ስንመለከት መጽሐፍ ቅዱስ የተጻፈበት የመልእክቱ ዓላማዎች አሉት። ያለ ዓላማ የተጻፈ ነገር የለውም። ቁጥር ማሟያ፣ ምዕራፍ ማሟያ፣ መጽሐፍ ማሟያ ሆኖ አልተጻፈም። እያንዳንዱ መጽሐፍ ከዘፍጥረት ጀምሮ ያለውን ብናነብ የተጻፈበት ዓላማዎች አሉት። ክብር ለእግዚአብሔር ይሁን። እንደዚሁ ይሄ መጽሐፍ ቅዱሳችን መጨረሻ ክፍል ሆኖ የተቀመጠው ዮሐንስ ራእይ መጽሐፍም በዓላማ ነው የተጻፈው። ዮሐንስ ራእይን የጻፈው ዮሐንስ ወንጌል እንዲሁም አንደኛ፣ ሁለተኛና ሶስተኛ ዮሐንስን የጻፈው ይኸው ሐዋርያው ዮሐንስ ነው። ይሄ ሐዋርያው ዮሐንስ ጌታ በጣም ይወደው የነበረ የተባለ ደቀ መዝሙር ነው። ደግሞም ወደ ጌታ ደረት ተጠግቶ ይጠይቅ የነበረ የተባለው ነው። ይሄ ብቻ አይደለም። ጌታ አልፎ በተሰጠበት ጊዜም ወደ ካህናቱ ግቢ አልፎ ዘልቆ የገባ ነው። ጴጥሮስ በሚፈራበት ጊዜ እንኳን በዚያን ጊዜ የነበሩትም በጣም ያከብሩት የነበረ ሰው ነው። ይሄ ዮሐንስ በመጨረሻ የዕድሜው አካባቢም በሽምግልና ቤተ ክርስቲያንን አገልግሏል። ምክንያቱም መልእክቱን ስትመለከቱ እኔ ሽማግሌው እያለ ደግሞ ይናገራል። እንግዲህ ሐዋርያ ዮሐንስ የመጨረሻ ዘመኑን የጨረሰው ግሪክ በሚባል ሀገር ውስጥ በአንድ ደሴት ነው። እኛ ፍጥሞ እንለዋለን፣ ፈረንጆቹ ደግሞ ፓትሞስ ይሉታል፣ ግሪኮችም ፓትሞስ ነው የሚሉት። በዚያ ደሴት ነው ለመጨረሻ ጊዜ ሕይወቱ ያለፈው። ይህን የራእይ መጽሐፍም የተቀበለው በዚያ ስፍራ ላይ ነው። እንግዲህ ይሄ ሐዋርያ ዮሐንስ ይህን መልእክት የተቀበለበትን ቦታም እኔ እድል አግኝቼ እግዚአብሔር ረድቶኝ ሄጄ ጎብኝቼዋለሁ፣ አይቼዋለሁ። በዚያ ቦታ ላይም እጅግ ጌታን አክብሬ ደስ ብሎኝ ተመልሻለሁ። እንግዲህ ሐዋርያ ዮሐንስ ይህን መልእክት በዘመኑ ለነበሩ ክርስቲያኖች ነው የጻፈው። ይህም ምዕራፍ 1 ስትመለከቱ እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ በኢየሱስ መከራውንና መንግስቱን ትዕግስቱንም ተካፋይ የሆንኩ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርኩ። በጌታ ቀንም በመንፈስ ነበርኩ። የመለከትን ድምፅ የሚመስል ታላቅ ድምፅ ከበስተኋላዬ ሰማሁ። ድምፁም የምታየውን በጥቅልል መጽሐፍ ጽፈህ በኤፌሶን፣ በሰምርኔስ፣ በጴርጋሞን፣ በትያጥሮን፣ በሰርዴስ፣ በፊላደልፊያና በሎዶቅያ ወደሚገኙት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ምዕራፍ 1 ላይ ከቁጥር 9 እስከ 11 ያለውን ነው ያነበብኩት። ከፍ ብለን ደግሞ ስናነበውም በዚሁ ክፍል ላይ ቁጥር 1 ጀምሮ ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው። ኢየሱስም መልአኩን ልኮ ለአገልጋዩ ለዮሐንስ ገለጠለት። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ያየውን ሁሉ መሰከረ። ዘመኑ ቀርቧል። እንግዲህ ይህን የትንቢት ቃል የሚያነብ ብፁዕ ነው፣ የሚሰሙትና የተጻፉንም የሚጠብቁ ብፁዓን ናቸው ብሎ ይናገራል። ክብር ለእግዚአብሔር ይሁን። እንግዲህ መልእክቱ ሲጀምር እነዚህ ነው የሚጀምረው። ይህም መልእክት የጻፈው እንግዲህ ሐዋርያው ዮሐንስ ነው። በዛ በፓትሞስ ደሴት ነው ይህን ራእይ የተቀበለውና ለእኛ ያስቀመጠው። ከዚያም በኋላ ሕይወቱ ተሰውቶ አልፏል። ሐዋርያው ዮሐንስ ይህን መልእክት የጻፈበት ዓላማው ምንድን ነው ካልን፣ በዚያን ዘመን የሮም ባለስልጣኖች ሕዝቡ ነገስታትን እንዲያመልኩ የሚያስገድድ አዋጅ አውጥተው ስለነበር ጌታ ክርስቶስ እንጂ ቄሳር አይደለም የሚሉ አማኞች ከፍተኛ ስደት ደርሶባቸው ነበረ። ስለዚህ ታማኝ ክርስቲያኖች በይበልጥ የነገስታትን አምልኮ በጽናት እንዲቃወሙ፣ ሰይጣን በአማኞች ላይ የሚያደርሰው ፈተናና መከራ እየበዛ እንዲሄድ ቢያደርግም አማኞች እስከ ሞት ድረስ ጸንተው መቆም እንዳለባቸው፣ ይህ ብቻ ሳይሆን ደግሞ አማኞች ላይ ምንም ጉዳት እንዳይደርስባቸው በጌታ መታተማቸውን፣ ደግሞም ክርስቶስ ተመልሶ በሚመጣበት ጊዜ በይፋ ስለ እነዚህ ታማኝ ክርስቲያኖች በአባቱ ፊት እንደሚመሰክርላቸው ለማረጋገጥና የክፉ ኃይሎች ለዘላለም እንደሚደመሰሱ የእግዚአብሔር ሕዝቦች ግን የዘላለም ክብርና ብፅዕና እንደሚጠብቃቸው ለማሳየት ይሄ የራእይ መጽሐፍ በዝርዝር ሁኔታ ተጽፏል። ክብር ለእግዚአብሔር ይሁን። እንግዲህ መልእክቱን ስንመለከተው በብዙ ትዕይንቶች የተሞላ መልእክት ነው። ከምድር ይጀምርና እስከ ሰማይ እስካለው እስከ እግዚአብሔር መቅደስ ድረስ ይሄዳል። ይህ ሰው ግን ይህን መልእክት የተቀበለው በስጋው ሆኖ አይደለም፣ በራሱ አእምሮ ሆኖ አይደለም። ነገር ግን በጌታ ቀን በጌታ መንፈስ ነበርኩ ይላል። ክብር ለእግዚአብሔር ይሁን። ሰው ከእግዚአብሔር ጋር ሊገናኝ የሚችለው፣ ሰው እግዚአብሔርን እንደሚገባ ሊያመልክ የሚችለው፣ ሰው እግዚአብሔርን እንደሚገባ ሊያገለግል የሚችለው፣ ሰው ከጌታ ዘንድ መልእክት ሊቀበል የሚችለው፣ ራእይ ሊቀበል የሚችለው በመንፈስ ሲሆን ብቻ ነው። ክብር ለእግዚአብሔር ይሁን። አሜን። በመንፈስ መሆን ማለት ምን ማለት ነው ካልን፣ ይሄ በውስጣችን ያደረውን የእግዚአብሔርን መንፈስ ሁልጊዜ ማድመጥና መከተል፣ የእሱን ሐሳብና ፈቃድ ማድረግ ማለት ነው። ሌላው በመንፈስ ማለት ምን ማለት ነው ካልን፣ በሮሜ መልእክት ላይ የሥጋን ሥራ በመንፈስ ብትገድሉ በሕይወት ትኖራላችሁ ብሎ ይናገራል። ምን ማለቱ ነው? የሥጋን ሥራ በእግዚአብሔር ቃል ብትገድሉ ይላል። ይሄ የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ላይ እንዲህ ብሎ ተናገረ። እኔ የነገርኳችሁ ቃል መንፈስም ሕይወትም ነው ብሎ ተናግሯል። ስለዚህ ስጋዊ የሆነ ሰው ከስጋዊነት መውጣት የሚችለው መንፈስ የሆነውን የእግዚአብሔርን ቃል በአእምሮና በልቡ እያሰላሰለ፣ የእግዚአብሔር ቃል ይህን እንዳደርግ አይፈቅድም፣ የእግዚአብሔር ቃል ይህን እንድናገር አይፈቅድም፣ የእግዚአብሔር ቃል እንዲህ እንድራመድ አይፈቅድም ብሎ በቃል ውስጥ ሲመላለስ ያን ጊዜ ሰው በመንፈስ ይሆናል። አሜን። አሁን ግን ችግሩ ምንድን ነው? የእግዚአብሔርን ቃል የሚያሰላስል የለም። ዛሬ በዚህ ዘመን ብዙ ሰው የሚያስበው ጉድለቱን ለመሙላት የሚሞላበትን መንገድ ነው የሚያስበው። ዛሬ አንድ ምድራዊ ነገር ካገኘ ነገ ሁለተኛ የሚያገኝበትን ነገር ነው የሚያስበው። ነገር ግን መጽሐፍ ቅዱሳችንን ስንመለከት፣ በትንቢተ መጽሐፍ ቅዱሳችንን ስንመለከት በመጽሐፈ ኢያሱ ላይ እግዚአብሔር አምላክ ከሙሴ በኋላ ኢያሱን ወደ መሪነት ባመጣው ጊዜ የተናገረው ነገር ቢኖር አንድ ነገር ነው። ታደርገውና ትጠብቀው ዘንድ በሙሴ ሕግና መጽሐፍ የተጻፉትን ሁሉ ሁልጊዜ አስበው አሰላስለው፣ ከአፍህም በጭራሽ አትለየው ብሎ ነው የተናገረው። ክብር ለእግዚአብሔር ይሁን። ልብ በሉ፣ ለመሪውም የሚናገረው ጌታ ይሄንን ነው። ለምዕመናኑም የሚናገረው ይሄንን ነው። አንድ ሰው የእግዚአብሔርን ቃል ለማድረግ፣ የእግዚአብሔርን ቃል ለመጠበቅ፣ ለመታዘዝና በቃሉ ውስጥ ለመመላለስ ቃሉን ማሰላሰል አለበት። Meditate አድርገው ነው የሚለው። በዚህ ዘመን ግን ብዙ ሰዎች የእግዚአብሔርን ቃል አያስቡም። የሚያስቡት ሌላ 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 ነገር ነው። ምናልባት እዚህ ጋር አንድ ቤት ከገዙ ሁለተኛ ቤት መግዛት፣ ሁለተኛ ቤት ከገዙ ሶስተኛ ቤት መግዛት፣ ደግሞ ትንሽ ሞዴል የተሻሻለ መኪና ከመጣ ይሄን ጥሎ ሌላ መኪና መቀየር፣ ምናልባት ደግሞ እንደው account ትንሽ ሳሳ ካለ ያን account ማወፈር። ብቻ የሰው አስተሳሰቡ በምድራዊ ነገር ላይ የተሞላና የተያዘ ነው። እግዚአብሔር ግን ለራሱ ሰው የተናገረው ምንድን ነው? እኔ ሁልጊዜ ከአንተ ጋር፣ እባካችሁ attention ለእኔ ስጡኝ፣ ሌላ ነገር ተዉ። መጽሐፍ ቅዱስ ግን የሚለው፣ እግዚአብሔር ግን በመንፈሱ በቃሉ የሚናገረው ምንድን ነው ያለው? ታደርገውና ትጠብቀው ዘንድ ነው ያለው።
ይሄን ቃሌን ሁልጊዜ አስብ፣ አሰላስለው፣ ከአንተ ጨርሰህ አትለየው፣ አታርቀው ነው ያለው። ዛሬ እኮ ምናልባት ጴንጤ ነን ብለን ብዙ ሰዎች መጽሐፍ ቅዱሳቸውን ትራስ ውስጥ ያደረጉ ይኖራሉ። አንብቡ ተብሎ ነው እንጂ የተጻፈልን ተንተራሱት ተብሎ አልተጻፈልንም። አንብበው ተብሎ ነው እንጂ የተጻፈልን እንደው ሰውነት ላይ አምጥተው ዳሰው ተብሎ አይደለም። በመዳሰስ ምንም አይመጣም። ቃሉን ግን በማጥናትና በማወቅ በማሰላሰል ግን ያኔ እግዚአብሔር ከኛ ጋር ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ ልብ በሉ ወገኖቼ ሆይ፣ በዚህ ክፍል ላይ እኛ አሁን እንደምንመለከተው እንደምናየው ሰው በጌታ መንፈስ መሆን የሚችለው ቃሉን ሲያስብ፣ ቃሉን ሲያሰላስል፣ ጊዜ ሰጥቶ የእግዚአብሔርን ቃል በግሉ ሲያነብና ሲያጠና፣ ክብር ለእግዚአብሔር ይሁን፣ ሁልጊዜ በጌታ መንፈስ ውስጥ ይሆናል። ምክንያቱም የእግዚአብሔር ቃል መንፈስ ነው። መንፈስ ብቻ አይደለም፣ ሕይወትንም የሚሰጥ ነው። ክብር እንግዲህ ልብ በሉ ወገኖቼ ሆይ፣ ሐዋርያው ዮሐንስ ግን በመንፈስ ነበረ። ራእይ እንዲሁ አይመጣም። መገለጥ እንዲሁ አይመጣም። ትንቢት እንዲሁ አይመጣም። የጊዜው የቃል መገለጥ እንዲሁ አይመጣም። እንዴት ይመጣል ካልን የእግዚአብሔርን ቃል በማሰብና በማሰላሰል በጌታ ፊት በመጸለይና በመንፈስ በመሆን ከጌታ የሆነ የጊዜው መልእክት ይመጣል። አሜን። ዮሐንስ ባለ ራእዩ ወይም አቡ ቀለምሲስ በጌታ ቀን በመንፈስ ነበርኩ፣ እንዲህ የሚለኝንም ድምፅ ሰማሁ ይላል። የጌታን ድምፅ መስማት ከፈለጋችሁ አሁን የተናገርኳቸውን ነገሮች መጠበቅና መከተል መሄድ አለባችሁ። በተለይ ከክርስቲያኖች ከኛ ይህ ይጠበቃል። ስለዚህ እሱ በመንፈስ ሆኖ ይህን ሰፊ መጽሐፍ ጻፈልን። በመሆኑም በዚሁ ምዕራፍ ራእይ መጽሐፍ ምዕራፍ 1 ቁጥር 19 ላይ ያለውን ስንመለከት ያየኸውን አሁን ያለውንና በኋላ የሚሆነውን ጻፍ አለኝ ይላል። ይህ የሚያሳየን ምንድነው? ያለፈውን፣ አሁን ያለውን፣ ወደፊት የሚሆነውን ሁሉ መጽሐፉ ጠቅልሎ የያዘ መሆኑን ያሳየናል። በመሆኑም ምዕራፍ 1 ቁጥር 7ም ስናነብ እነሆ በደመና ይመጣል ይላል። ራእይ ምዕራፍ 22 ቁጥር 7 ስንመለከት እነሆ ቶሎ እመጣለሁ፣ የዚህን መጽሐፍ የትንቢት ቃል የሚጠብቅ ብፁዕ ነው ይላል። ራእይ መጽሐፍ ምዕራፍ 22 ከቁጥር 12 እስከ 13 ጻፈውን ደግሞ ስናነብ እነሆ ቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱም እንደ ሥራው መጠን እከፍለዋለሁ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል ብሎ ይናገራል። ልብ በሉ፣ የራእይን መጽሐፍ ስንመለከት ጌታ ይመጣል በማለት ጀምሮ ጌታ ይመጣል፣ ሲመጣ ግን ደግሞ ለእያንዳንዱ እንደ ዋጋው ይከፍላል በማለት ይጨርሳል። እንዲህ ከሆነ የጌታ ሕዝብ የጌታን መምጣት መጠባበቅ አለበት። ምክንያቱም ይህ ትልቅ ተስፋ ነው። በዚህ ምድር ላይ ስንኖር ተስፋ ያደረግናቸው ብዙ ነገሮች ሊኖሩ ይችላሉ። ከሌላ ከሌላ እነዛ የሚፈጸሙ ወይም ለሰው ሕይወት ብዙ ዋጋ የሚሰጡ አይደሉም። ነገር ግን አንድ ነገር ማወቅ ያለብን የተስፋ ሁሉ ቁንጮ፣ የተስፋ ሁሉ በኩር፣ ክብር ለእግዚአብሔር ይሁን፣ የኢየሱስ ክርስቶስ ዳግመኛ በክብር ወደዚህ ምድር ተመልሶ መምጣት ነው። አሜን። እንዲህ ከሆነ ጌታ ለምን ይመጣል ካልን አንድ አራት ነገሮችን እንዲሁ በጥቅሉ ማየት እንችላለን። የመጀመሪያው በመጽሐፍት የተጻፈው በነቢያት የተነገረውን ቃል ራሱም የገባውን ቃል ለመፈጸም ይመጣል። ምክንያቱም ነቢያትም ይመጣል ብለው መስክረዋል፣ መጽሐፍትም ይናገራሉ። እንደውም መጽሐፍት ስታነቡ መጽሐፍት ብቻ አይደሉም፣ መላእክትም ይናገራሉ። ሐዋርያት ሥራ ምዕራፍ 1 ላይ ሄዳችሁ ስታነቡ በዚያ መላእክት እንደተናገሯቸው ይናገራል። ራሱ ጌታ ኢየሱስ ክርስቶስም ቶሎ እንደሚመጣ ተናግሯል። ስለዚህ በመጀመሪያ ደረጃ ለቃሉ ታማኝ የሆነ እግዚአብሔር የገባውን ቃል ለመፈጸም ይመጣል። በሁለተኛ ደረጃ ጌታ ለምን ይመጣል ካልን፣ በሁለተኛ ደረጃ ጌታ የሚመጣው ቤተ ክርስቲያንን ወይም በእርሱ ያሉትን እውነተኛ ታማኝ አማኞች ከመከራው በፊት ለመንጠቅና ለመውሰድ ይመጣል። ሶስተኛው ጌታ ለምን ይመጣል ካልን በዚህ በጠማማ አመፀኛ ትውልድ በማያምን ትውልድ ላይ ለመፍረድ ይመጣል። አራተኛው ደግሞ የነገር ሁሉ ፍጻሜ የዓለም ማብቂያ ሊሆን ይመጣል። መጽሐፍ ቅዱስ ይሄን ይናገራል። ይሄንን ማወቅ አለብን። ጌታ ይመጣል። ጌታ ይመጣል።
ጌታ ከመምጣት አይቀርም፣ ይመጣል። ስለዚህ የራእይ መጽሐፍ እንደሚመጣ በመናገር ይጀምራል። ለእያንዳንዱን ደግሞ እንደ ስራው ሊከፍል፣ ዋጋ ሊሰጥ፣ የነገር ሁሉ ፍጻሜ ሊሆን፣ ፊተኛና ኋለኛ የመጀመሪያና የመጨረሻ እርሱ ብቻ እንደሆነ ሊያረጋግጥ ይመጣል ብሎ ይናገራል። ክብር ለእግዚአብሔር ይሁን። እንዲህ ከሆነ የጌታን መምጣት የሚጠባበቅ ሕዝብ ያለህን አጥብቀህ ያዝ ተብሎ መነገሩ በጣም ተገቢ ነገር ነው። እደግመዋለሁ። እንደዚህ ከሆነ የጌታን መምጣት የሚጠባበቅ ሕዝብን ያለህን አጥብቀህ ያዝ ተብሎ መነገሩ በጣም ተገቢ ነው። ለመሆኑ እዚህ ጉባኤ መካከል ጥያቄ ልጠይቅ። ስንቶቻችሁ ጌታ ይመጣል ብላችሁ ታስባላችሁ? እንደውስ ሐሳቡ መጥቶላችሁ ያውቃል? እስቲ አላችሁ? እስቲ እጆቻችሁልኝ። በእውነት የምታስቡ አላችሁ? ጥሩ ነው። የማታስቡ ግን ከዛሬ ጀምራችሁ አስቡ። ይሄ ተረት ተረት አይደለም። ይሄ ቀልድ አይደለም። ለማስፈራራት የተጻፈም ነገር አይደለም። መዝናኛም አይደለም። ይሄ እውነት ነው። ይሄ እውነት ነው። አስቀድሞ የዛሬ 2014 ዓመት ጌታ ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ ኃጢአት ዋጋ ሊከፍል መስዋዕት ሊሆን መጥቷል። ያንን ፈጽሞ ሄዷል። አሁን እንደሰማነው ደግሞ በእርሱ የሚያምኑትን ሰብስቦ ሊሄድ፣ በማያምን አመፀኛ ጠማማ ትውልድና በዚህ ዓለም ላይ ሊፈርድ፣ የገባውን ቃል ሊፈጽም በታላቅ ክብርና ግርማ ተመልሶ ይመጣል። ስለዚህ የጌታን መምጣት መጠባበቅ በጣም አስፈላጊ ነገር ነው። በእውነት ደግሞ ጌታን የምትጠብቁ ከሆነ፣ ይመጣል ብላችሁ የምታስቡ ከሆነ ያላችሁን አጥብቃችሁ ያዙ ተብሎ ዛሬ ለእናንተ ትእዛዝም ማስጠንቀቂያም ምክርም መነገሩ በጣም አስፈላጊ ጉዳይ ነው። ራእይ መጽሐፍ ምዕራፍ 2 ከቁጥር 12 እስከ 17 የተጻፈውንም ስናነብ እንደዚህ የሚል ቃል እናገኛለን። እንዲህ ነው የሚለው፣ በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት በእናንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳን በእኔ ያለህን እምነት አልካድህም። ይሁን እንጂ የምነቅፍብህ ጥቂት ነገር አለኝ። የእስራኤል ልጆች ለጣዖት የተሰዋውን ምግብ እንዲበሉና እንዲሴስኑ በፊታቸው ማሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚከተሉ አንዳንድ ሰዎች በመካከልህ አሉ። የኒቆላውያንን ትምህርት የሚከተሉ ሰዎችም በአንተ ዘንድ አሉ። ስለዚህ ንስሐ ግባ፣ ያለዚያ ቶሎ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል ለሚነሳው ከተሰወረው መና እሰጠዋለሁ። ደግሞም ከሚቀበለው ሰው በስተቀር ማንም የማያውቀው አዲስ ስም የተጻፈበት ነጭ ድንጋይ እሰጠዋለሁ ብሎ ይናገራል። ልብ በሉ፣ ይህን የጴርጋሞን ቤተ ክርስቲያንን ስንመለከት የሚነቀፍበት ነገር አለ። ለምን ብለን ብንል በቤተ ክርስቲያን ውስጥ የበለዓምን ትምህርት የኒቆላውያንን ትምህርት የሚያስፋፉ ሰዎች በቤተ ክርስቲያን ውስጥ ተሰውረው ተቀምጠዋል። የማያስተውሉትንም ሰዎች በዚያ ትምህርታቸው ያሳስታሉ። ይሄን ነው የምነቅፍብህ ብሎ ይናገረዋል። መልካሙን ነገር ደግሞ ሲናገር ምን ብሎ ይናገረዋል? እንዲህ ብሎ ይናገረዋል። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት በእናንተ ከተማ የተገደለው ታማኝ ምስክሬ አንቲጳስ በነበረበት ዘመን እንኳን በእኔ ያለህን እምነት አልካድክም ይለዋል። ልብ በሉ፣ ጌታ በቤተ ክርስቲያን ውስጥ ስንኖር ብርቱ ጎናችንን ያውቃል፣ ደካማ ጎናችንን ያውቃል። ማን በጤናማ ሕይወት እንደሚሄድ ያውቃል። ማን ጤናማ ሕይወት ሳይዝ ዝም ብሎ እንደሚመላለስ እንደሚያጣብብም ያውቃል። ያ ማን ትክክለኛ ትምህርት ይዞ እንደሚጓዝ ያውቃል። የተሳሳተ ትምህርት ይዞ በቤተ ክርስቲያን ተሰውሮ ማን እንደተቀመጠም ያውቃል። ይሄን ለሰባቷ ቤተ ክርስቲያን የጻፈው መልእክት ስትመለከቱ አውቃለሁ፣ አውቃለሁ፣ አውቃለሁ ይላል። ክብር ለእግዚአብሔር ይሁን። አዎ እግዚአብሔር ያውቃል። እሱ የማያውቀው ነገር የለም። እኛም እንኳን በዚህ ትንሽ አይምሯችን እናውቃለን ብለን እንመካለን። እሱ ግን ሁሉን ነገር ያውቃል። እሱ የማያውቀው ነገር የለም። ከሱ የሚሰወር ነገር የለም።
ከሱ ሊደበቅ የሚችል ነገር የለም። እሱ ሁሉን ያውቃል። ለምን ብትሉ መጽሐፍ ቅዱስ ላይ ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክቱ ላይ ጌታም የእርሱ የሆኑትን ያውቃል ይላል። አሜን። በቤተ ክርስቲያን ውስጥ የእሱ የሆኑና ያልሆኑ አሉ ማለት ነው። ዝም ብለው ታጭቀው የተቀመጡ አሉ ማለት ነው። ግን ጌታ የራሱ የሆኑትን ያውቃል። ይሁንና የጴርጋሞን ቤተ ክርስቲያን በጎ ጎንን ተናግሮ የሚነቅፍበትን ነገር አሳይቶ ቢናገረውም እንኳን በቁጥር 13 ላይ ምን እንዳለው ታውቃላችሁ? ስሜን አጥብቀህ ይዘሃል፣ በእኔ ያለህን እምነት አልካድክም ብሎታል። ይህ ዋና ነገር ነው። በጣም አስፈላጊ ጉዳይ ነው። የጌታን ስምና በስሙ ላይ ያለንን እምነትና ሕይወት መጠበቅ በጣም አስፈላጊ ነገር ነው። አሜን። እግዚአብሔር ያደነቀለን ነገር ምንድን ነው? የሰይጣን ዙፋን ባለበት ስሜን አልካድክም አለው። ክብር ለእግዚአብሔር ይሁን። ደግሞ የሰጠውን ሕይወት አጥብቀህ ይዘሃል ብሎ ተናገረው። ግን ከአንተ አንድ ነገር እፈልጋለሁ፣ አስተካክል ብሎ ተናገረው። ይሄ ብቻ አይደለም። እዚሁ ራእይ መጽሐፍ ምዕራፍ 3 ከቁጥር 7 እስከ 13 ጻፈውን ደግሞ ስናነብ በፊላደልፊያ ላለው ቤተ ክርስቲያን እንዲህ ብሎ ይናገረዋል። በፊላደልፊያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ቅዱስና እውነተኛ ሆነው የዳዊትን መክፈቻ በእጁ የያዘው እንዲህ ይላል። እርሱ የከፈተውን ማንም ሊዘጋው አይችልም፣ የዘጋውንም ማንም ሊከፍተው አይችልም። ስራህን አውቃለሁ፣ እነሆ ማንም ሊዘጋው የማይችል የተከፈተ በር በፊትህ አድርጌአለሁ። ኃይልህ ትንሽ እንደሆነ አውቃለሁ፣ ሆኖም ቃሌን ጠብቀሃል፣ ስሜንም አልካድህም። እነሆ አይሁድ ሳይሆኑ አይሁድ ነን የሚሉት የሚዋሹትን ከሰይጣን ማኅበር የሆኑትን ወደ አንተ እንዲመጡና በእግርህ ስር እንዲሰግዱ እኔ እንደወደድኩም እንዲያውቁ አደርጋለሁ። በትዕግስት እንድትጸና የሰጠውን ትእዛዜን ስለጠበቅህ እኔ ደግሞ በምድር ላይ የሚኖሩትን ሊፈትናቸው በዓለም ሁሉ ላይ ከሚመጣው ፈተና ሰዓት እጠብቅሃለሁ። ቶሎ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጥብቀህ ያዝ። ድል የሚነሳውን በአምላኬ ቤተ መቅደስ ውስጥ በአምድ አደርገዋለሁ፣ ከዚያም ከቶ አይወጣም። የአምላኬ ስምና የአምላኬን ከተማ ስም ይኸውም ከአምላኬ ዘንድ የምትወርደውን የአዲሱን የኢየሩሳሌም ስም በእርሱ ላይ እጽፋለሁ፣ አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ብሎ ይናገራል። ልብ በሉ፣ ምንም ነቀፋ እዚህ ቤተ ክርስቲያን ላይ የለም። ግን አሁንም ደግሞ ቁጥር 11 ላይ ማንም አክሊልህን እንዳይወስድብህ አጥብቀህ ያዝ። ለምን? በዓለም ላይ ፈተና ይመጣል ነው የሚለው። ይመጣል፣ አይቀርም፣ ይመጣል፣ ይሆናል። ማኅተሙን ከተቀበላችሁ አክሊላችሁን ታጣላችሁ። እምቢ ካላችሁ ግን አክሊላችሁን ይዛችሁ ትኖራላችሁ። አሜን። እየሰማችሁ ነው? ቅር የሚለው ሰው አለ እንዴ? ካለ እጁን ያውጣልኝ። ይሄ የኔ መልእክት አይደለም፣ የጌታ መልእክት ነው። ማንም ሰው ይሄን ሊያስብ በማይችልበት ዘመን ነው የተጻፈው። በአንደኛው ክፍለ ዘመን ነው የተጻፈው። እያደመጣችሁ ይሄ ነው? አዎ፣ የኔ ቃል አይደለም፣ የጌታ ቃል ነው። እዚህ ግን ተጀምሯል ሁሉ ነገር፣ ነገር ሁሉ ወደ ፍጻሜ መጥቷል። አንድ እምነት አንድ ሃይማኖት የሚሉ አሉ አይደለ? እንደዚህ ሞልተዋል። ምንድነው ምን ነበር የሚሉት? Ecumenical። አዎ፣ መስቀሉ አለ፣ ጨረቃው አለ፣ ምን የሌለ ነገር የለም። ጀምሯል። አትተኙ፣ አታንቀላፉ፣ ንቁ። የተጻፈው ሁሉ እየተፈጸመ ነው። ውሸት አይደለም፣ እውነት ነው። ቀልድ አይደለም። ይሄው እያየነው ነው እኮ። በእጃችን መጽሐፍ ቅዱስ እያለ ተዘናግተን ዝም ብለን ስንሮጥ ይኸው አጠገባችን ደርሷል። እያደመጣችሁ ይሄ ነው። አዎ፣ እኔ ላስፈራራችሁ ላስደነግጣችሁ አይደለም፣ ላነቃችሁ ነው የምነግራችሁ። ለምን? የጌታ መልእክተኛ ነኝ እኔ። የራሴን ፈቃድ ማድረግ አልችልም። እዚህ መድረክ ላይ የኔን የልቤ ምኞት ልነግራችሁ አልችልም፣ አፍም የለኝም። የእሱን እውነት ግን ልነግራችሁ ነው የመጣሁት። እያደመጣችሁ ይህ ነው። አዎ፣ ይህንን ነገር በጣም ማወቅና ማስተዋል አለብን። ልብ በሉ። የፊላዴልፊያ ቤተ ክርስቲያን በትዕግስት እንድትጸና የሰጠውን ትእዛዜን ስለጠበቅህ ማንም ሊዘጋው የማይችል የተከፈተ በር ሰጥቼሃለሁ አለው።
እኔ ደግሞ እንደወደድኩ ያውቁ ዘንድ ውሸታሞች ከሰይጣን ማህበር የሆኑ መጥተው በእግርህ ስር እንዲሰግዱ አደርጋለሁ አለው። በምድር የሚኖሩትን ሁሉ ሊፈትናቸው በዓለም ላይ ከሚመጣ የፈተና ሰዓት ደግሞ ምን አደርጋለሁ? እጠብቅሃለሁ። ለምን? የትዕግስቴን ቃል ጠብቀሃልና ከቃል ያራክም ነው የሚለው። እንዲህ የተባለለትም ቤተ ክርስቲያን ምንድነው የተባለ? ቁጥር 11 ላይ ቶሎ እመጣለሁ፣ ማንም አክሊልን እንዳይወስድብህ ያለህን አጥብቀህ ያዝ ተብሎ ተመክሯል። ማሳሰቢያ ተሰጥቶታል። ትእዛዝ ተሰጥቶታል። አሜን። ዛሬ እኔና እናንተንም ይሄ ይመለከተናል። ይሄ ይመለከተናል። ልትነቁ ይገባል። እግዚአብሔር ይገስጽ። ሂድ። ልትነቁ ይገባል። መንቃት አለባችሁ። የነገር ሁሉ ፍጻሜ ቀርቧል። አያችሁ፣ እኛ እዚህ እየዘመርን ብቻ እየተሟሟቅን ብቻ እንድንኖር አይደለም። ዘመኑን እንድንመረምር ተጠርተናል። አሜን። መርምረን እንድንሄድ እንድንዋጅ ተጠርተናል። የምንመረምረው የምንፈትሸው ደግሞ በእግዚአብሔር ቃል ነው። ለአንዳንድ ሰዎች እንዲህ አይነት ጠንከር ያለ መልእክት እንደማይመቻቸው አውቃለሁ። ግን እንደማይመቻቸው እያወቀም ጌታ ጽፎታል። እሱ ከጻፈ እኔ እናገራለሁ። ክብር ለእግዚአብሔር ይሁን። አሜን። አዎ፣ ቀልድ በሚመስልበት ጊዜ፣ ትክክል አይደለም እየተባለ በሚባልበት ጊዜ ለምንድን ነው እንዲህ አይነት ጠንካራ ነገር ለሰው የሚነገረው የሚሉ አሉ። እንደው ሰውን ትንሽ የሚያባብል ነገር፣ እንደው ደገፍ የሚያደርግ ነገር ለምን አይነገርም እየተባለ ባለበት ጊዜ ይሄ የተጻፈው ነገር እውነት ሆኖ በደጅ መጥቷል። ስህተቱ ደጅ ከመጣ የጌታ መምጫ ቀርቧል። ስለዚህ አክሊላችሁን ማንም እንዳይወስድባችሁ አጥብቃችሁ ያዙ መባሉ ተገቢ ነው። ክብር ለእግዚአብሔር ይሁን። ልብ በሉ። እንዲህ ከሆነ ክርስትና የአንድ ጊዜ አይደለም። ክርስትና ሕይወት ነው። ክርስትና ኑሮ ነው። ኑሮ ነው ስል ዕለት ዕለት የምንኖረው ነው። የክርስትና ጤናማ ሕይወት ቀጣይነት እንዲኖረው የተሰጠንን ጤናማ ሕይወት ሁልጊዜ አጥብቀን መያዝ አለብን። አጥብቀህ ያዝ መባሉም ደግሞ እጅግ ተገቢና አስፈላጊ ጉዳይ ነው። ልብ በሉ፣ ይህን ራእይ መጽሐፍ ምዕራፍ 2ና 3 ስንመለከት ለሰባቱ አብያተ ክርስቲያናት የተጻፈው መልእክት ምስጋና፣ ወቀሳና እርማት የያዘ ነው። በመሆኑም በትያጥሮን ወዳለው ቤተ ክርስቲያን ደግሞ የተጻፈውን መልእክት ስንመለከት ቅድም ስንጀምር ያነበብኩት ማለት ነው። ምዕራፍ 2 ቁጥር 24 እስከ 25 ያለውን ደግሜ ከላይ አላነበውም። እንደዚህ ይላል። ትምህርቷን ላልተከተላችሁና የሰይጣንም ጥልቅ ምስጢር የሚባለውን ላልተቀበላችሁ በትያጥሮን ለቀራችሁት ለእናንተ ግን ይህን እላለሁ፣ በእናንተ ላይ ተጨማሪ ሸክም አልጭንባችሁም። ብቻ እኔ እስክመጣ ድረስ ያላችሁን አጥብቃችሁ ያዙ። ያዙ። ይሄ ምንድን ነው የሚያሳየን ካልን በቤተ ክርስቲያን ውስጥ ሁለት አይነት ሰዎች አሉ ማለት ነው። በቤተ ክርስቲያን ውስጥ ሁለት አይነት ሰዎች አሉ። ይኸው በዚህ ሀገር እየሰማችሁ አይደለም? የቤተ ክርስቲያኖቹ ፓስተሮች gay ሆነው ሰማችሁ አይደለም? አይደለም እንዴ? ሌዝቢያን ሆነው ሰማችሁ አይደለም እንዴ? ሌላም ሌላም ሆነው አደመጣችሁ አይደለም እንዴ? በቤተ ክርስቲያን ውስጥ ሁለት አይነት ነገር አለ። ሞኝ ልንሆን አይገባም። ትሁታን አሉ፣ ትዕቢተኞች አሉ። የዋሆች አሉ፣ ብልጣ ብልጥ አሉ፣ የዋሆችን የሚያታልሉ አሉ። በቤተ ክርስቲያን ውስጥ እውነተኛ አማኞች አሉ፣ ሐሰተኛ አማኞች አሉ። በቤተ ክርስቲያን ውስጥ እውነተኛ ጸጋና አገልግሎት ያላቸው አሉ፣ እውነተኛ ጸጋና አገልግሎት ጥሪ የሌላቸው አሉ። ልብ በሉ፣ እዚህ ጋር እንዲህ ብሎ ነው የሚናገረው፣ ደግሜ እናገራለሁ። ትምህርቷን ላልተከተላችሁ ይላል። ሌሎች የተከተሉ አሉ ማለት ነው። የሰይጣን ጥልቅ ሚስጥር ነው የሚባለው ላልተቀበላችሁ በትያጥሮን ለተቀራችሁት ይላል። አያችሁ፣ በዛች ቤተ ክርስቲያን ውስጥ የስህተት ትምህርት የምታስፋፋ አንዲት ሴት አለች። ነቢይ ነኝ ነው የምትለው። እያደመጣችሁ ነው። ለዛውም ደግሞ የሰይጣን ጥልቅ ሚስጥር ብላ ነው የምታስተምረው። ይሄ መድረክ ላይ እንዲህ ላይሆን ይችላል። እያደመጣችሁ ውስጥ ውስጡንም ሊሆን ይችላል። Hey, hello፣ ይሰማል? አዎ፣ ውስጥ ውስጡን በግል ቤት ለቤት በጓደኝነት በቡና በምናምን እየተደረገ የሚዘራ ይኖራል። እየሰማችሁ ነው። ጌታ ግን ያያል። አያችሁ፣ እቺ ሴት ያልሞከረችው ነገር የለም ማለት ነው። ሰምተው ያልተቀበለው ላልተቀበላችሁ አይደለም የሚለው። ሰው እኮ ቀርቦለት እምቢ ሲል ነው አይደለ አልተቀበልክም የሚባለው።
ስጦታውን እምቢ ብለዋል ማለት ነው። ታማኝ ክርስቲያኖች፣ ታማኝ ወንድሞች፣ ታማኝ እህቶች ግን ትምህርቷን እምቢ አሉ። እኔ ለእናንተ ሌላ ሸክም አልጭንባችሁም ነው ያለው። ቅድም አንብቤዋለሁ። ከፍ ብሎ በእሷ ላይ በተከታዮቿ ላይ ይሄን አደርጋለሁ ብሏል። በበሽታ አልጋ ላይ በመከራ ጥላታለሁ። ንስሐ ገብታ ባትመለስ፣ እግዚአብሔር ምንጊዜም ዓላማው ማዳን ነው። ሰው እምቢ ካለ ግን ይፈርዳል። እሷ ብቻ ልጆቿንም እንዲሁ አደርጋለሁ፣ እምቢ ቢሉ በሞት እወስዳቸዋለሁ። ተከታዮቿን ነው የሚል፣ እገላቸዋለሁ። ለእናንተ ግን ሌላ ነገር አልጨምርባችሁም። ምንድን ነው? ብቻ እኔ እስክመጣ ድረስ ያላችሁን አጥብቃችሁ ያዙ። በዚህ ዘመን ብዙ አይነት አስተምሮ አለ። ብዙ አይነት አስተምሮ አለ። ስለ ቅድስና እንዲነገር የማይፈልጉ አገልጋዮች አሉ። ታውቃላችሁ ይሄን? በፍጹም ስለ ቅድስና አንድ ቃል እንዲነገር የማይፈልጉ አሉ። ተመለስ የሚል ቃል እንዲነገር የማይፈልጉ አገልጋዮች፣ መሪዎች አሉ። ምንድን ናቸው ካለ ስህተት ውስጥ ያሉ ናቸው። በቃ ምንም ግልጽ ነገር ነው። እኛ የእግዚአብሔርን ሕዝብ እንድናባብል አልተጠራንም። እውነቱን ግን እንድናሳይ ተጠርተናል። አሜን። እየኖርን እውነቱን እንድናሳይ እውነቱን እንድንናገር ተጠርተናል። ለምንድን ነው ስለ ቅድስና የማይሰበከው? ለምንድን ነው ጌታ ይመጣል ተብሎ የማይነገርበት ምክንያት? ለምንድን ነው ትምህርት የማይሰጠው? ለምን ግርግር ብቻ ይሆናል? ግርግር እኮ የትም አያደርስም። እያደመጣችሁ ነው? ስሙ። ውስጤ ጠንከር ብሎ ነው የምናገረው። ጌታ ይመጣል። ወደዚህ ሳይመጣ ማን ምን እንደሆነ ያውቃል። እድል ግን ይሰጣል። ንስሐ ግቡ፣ ተመለሱ፣ ተስተካከሉ፣ በመንገዴ ተከተሉኝ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ ይህን ትምህርት ለማይቀበሉ፣ ዋጋም ቢከፈል እየከፈሉ በጤናማ ሕይወት ለሚኖሩ አማኞች ምንድነው ያላቸው? በእናንተ ላይ ተጨማሪ ሸክም አልጭንባችሁም አለ። አቤት ጌታ! ብቻ እኔ እስክመጣ ድረስ ያላችሁን አጥብቃችሁ ያዙ። ወገኔ፣ የዘላለምን ሕይወት ያገኘው ዛሬ ታይቶ ነገ በሚጠፋ ብርና ወርቅ አይደለም። በሌላ በሌላ በሚለካ በሚመዘን ምድራዊ ነገር አይደለም። ይህን ሕይወት ያገኘነው በክርስቶስ ሞትና ትንሣኤ ነው። ለነፍስ መዳን ነፍስ ተከፍሎ ነው። ደም ፈሶ ነው። ያንን ጠብቀህ ያዝ ይልሃል ጌታ። ያንን ጠብቀሽ ያዢ ይላል ጌታ። ለምን? ሁሉ ነገር አልቋል። ሁሉ ነገር አልቋል። ይሄ እውነት እኮ ነው። እንዴ ዜና አትሰሙም እንዴ? አይናችሁ አይ እንደውም እዚህ ያላችሁት እናንተ ቅርብ ናችሁ ለብዙ ነገር፣ ብዙ ነገር ታያላችሁ። ሁሉ ነገር አልቋል። ዛሬ ክርስቲያኖች ሌላ ሌላ ብዙ ብዙ ነገር ነው የሚፈልጉት። ምንም አይደለም። መልካም ነገር መፈለግ በራሱ ክፉ ባይሆንም አስፈላጊውና ዋናው ጉዳይ ግን በዚህ መጨረሻ ዘመን ጌታ የሰጠንን የተባረከ ፍጹም የሆነውን መልካም ሕይወት በእውነተኛ መንፈሳዊ ሕይወት ጠብቆ መያዝ ነው። አሜን ይባላል። ምክንያቱም እሱ ለእያንዳንዱ እንደዋጋው ይከፍላል። አላቀህም እንዳንባል መጠንቀቅ አለብን። ይህም በጣም ማስተዋል አለብን። ወደ መጨረሻው መልእክቴ ልምጣ። በዚህ ዘመን በመላው ዓለም ያለችው ቤተ ክርስቲያን ስንመለከት ትያጥሮንን ትመስላለች። ለኔ ለእናንተ አላቅም። በዚህ ዘመን በመላው ዓለም ያለችው ቤተ ክርስቲያን ስንመለከት ለኔ ትያጥሮን ትመስለኛለች። ለምን ብለን ብንል ያልተጠሩ አገልጋዮች፣ ሐሰተኛ ነቢያት፣ ሐሰተኛ ወንድሞች፣ ሐሰተኛ እህቶች፣ አስመሳዮች በውስጧ ተሰውረው ተሰግስገው ስላሉ ነው። አብዛኛው ሰው ደግሞ የሚከተለው እነሱን ነው። ወዮ ጥፋት! እግዚአብሔር ከዚህ ጥፋት ያድነን። ስለዚህ ግን ወገኖቼ ሆይ እኔና እናንተ ማድረግ ያለብን ቅድም ነግሬያችኋለሁ፣ ምክር ነው፣ ትእዛዝ ነው። ሰምታችሁኛል። የማስጠንቀቂያ ደውልም ነው ብያለሁ። ለእኔና ለእናንተ የሚያስፈልገን አንድ ነገር ነው። ጊዜው አልቋል። ሌላ ብዙ ብዙ ነገር አንፈልግ። ጌታ የሰጠንን ሕይወት አክሊል አጥብቀን እንጠብቅ። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክት አንድ ክፍል አነብና እዛ ላይ ጥቂት ነገር ብለን እንጨርሳለን። እስቲ አንድ ጊዜ ተነሱና ቁሙ። ከይቅርታ ጋር፣ በጣም ከታላቅ ይቅርታ ጋር ነው የምጠይቃችሁ። ድምፃችሁን ወጣ አድርጋችሁ፣ እኔ በለው አልወድም፣ በላት ብዬ ደስ አይለኝም። እንዲሁ ድምፃችሁ ወጣ አድርጋችሁ እኔ እስክመጣ ድረስ ሕይወትህን አጥብቀህ ያዝ። እኔ እስክመጣ ድረስ ማንም እንዳይወስድብህ አክሊልህን ጠብቀህ ያዝ። አሜን። ቁጭ በሉ። ጌታ ይባርካችሁ። እዚህ አንደኛ ቆሮንቶስ ምዕራፍ 7 ላይ ስንመለከት ሐዋርያው ጳውሎስ ጋብቻን በተመለከተና ስለ ደናግል በተመለከተ በጻፈው መልእክቱ መሃል አንድ የመጨረሻ ነገር አስገብቶ ይናገራል። ከቁጥር 29 ጀምሮ ያለው እንዲህ ይላል። ወንድሞች ሆይ፣ ሐሳቤ እንዲህ ነው፣ ዘመኑ አጭር ነው። ከእንግዲህ ሚስት ያላቸው እንደሌላቸው ሆነው ይኑሩ። እሺ፣ እዚህ ላይ ትንሽ ነገር መናገር አለብኝ። ቃሉ እንደዚህ ስለሚል እንዳለው ወስዳችሁ ሚስት ያለው እንደሌለው ይኑር ብላችሁ ሚስቶቻችሁ እንዳትገፈትሩ አደራ። እንደዛ ማለት አይደለም። ሚስትም በቃ አብቅቷልና አንተ አታስፈልገኝም አደራ፣ እንደዛ ማለት አይደለም። በደንብ ስናነበው ይናገራል። ወንድሞቼ ሆይ፣ ሐሳቤ እንዲህ ነው፣ ዘመኑ አጭር ነው። ከእንግዲህ ሚስት ያላቸው እንደሌላቸው ሆነው ይኑሩ። የሚያለቅሱ እንደማያለቅሱ፣ ደስተኞች ደስ እንደሚላቸው ሁኑ። ዕቃ የሚገዙም የገዙት ነገር የእነርሱ እንዳልሆነው ይቁጠሩ። በዚህ ዓለም ነገር የሚጠቀሙም እንደማይጠቀሙበት ይሁኑ። የዚህ ዓለም መልክ አላፊ ነውና። ክብር ለእግዚአብሔር ይሁን። ምን ማለት ነው? ገዝታችሁ አትጠቀሙበት፣ ይህን አታድርጉ ማለቱ አይደለም። አላፊ መሆኑን ግን አስቡ ነው። ጊዜያዊ ነው ነው። እኔስ ያለ ጭንቀት እንድትኖሩ እወዳለሁ። ደግመዋለሁ። እኔስ ያለ ጭንቀት እንድትኖሩ እወደዋለሁ። ያላገባ ሰው ጌታን ደስ ለማሰኘት ስለ ጌታ ነገር ያስባል። ያገባ ሰው ግን ሚስቱን ደስ ለማሰኘት የዚህን ዓለም ነገር ያስባል። በዚህም ልቡ ተከፍሏል። ያላገባች ሴት ወይም ድንግል ስለ ጌታ ነገር ታስባለች። ዓላማዋም በሥጋና በመንፈስ ለጌታ መቀደስ ነው። ያገባች ሴት ግን ባሏን ደስ ለማሰኘት የዚህን ዓለም ነገር ታስባለች። ይህንም የምለው ለእናንተ የሚበጃችሁን ነገር በማሰብ እንጂ ላስጨንቃችሁ አይደለም። ዓላማዬም ልባችሁ ሳይከፈል በጌታ ጸንታችሁ በአግባብ እንድትኖሩ ነው ብሎ ይናገራል። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ልብ በሉ እንግዲህ ዋናው ዓላማው ምንድን ነው? የሐዋርያው ጳውሎስ መልእክቱ እዚህ ጋር ቅድም ያነበብኩት ክፍል ላይ ከቁጥር በተለይ 29 እስከ 31 ባለው ላይ ምንድን ነው? ጊዜው አጭር ነው፣ ቀርቧል። ሁሉ ነገር ምንድን ነው? አላፊ ነው። የማያልፈው ስለሚመጣ ትኩረታችሁን የማያልፈው ላይ አድርጉ ነው። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ተመልሶ ይመጣል። ያው በትክክል አለ፣ አለ፣ አለ። እዚህ አንድ ወንድም አሳየኝና ዩቲዩብ ላይ ነው ያሳየኝ። የዛሬ 3 ዓመት ይመስለኛል አንድ ነገር አገኘው ብሎኝ እዚህ ራሻ ውስጥ ነው እና ራሻ ምድረ በዳ ውስጥ ነው፣ በረሃ ውስጥ ነው እና ነዳጅ ፍለጋ ሲፈልጉ ሲቆፍሩ ሲቆፍሩ መጨረሻ ላይ ከፍተኛ ድምፅ መስማት ጀመሩ። የወረዱበት ቦታ ላይ የብዙ ሕዝብ ድምፅ ነው የሚሰሙት። ከፍተኛ ጩኸት ነው የሚሰሙት። ያ የተባለው ቦታ ይሄ ሳይሆን አይቀርም አሉ ነው የሚባለው፣ ገሃነመ እሳት የሚባለው። በጣም የብዙ ሰው ድምፅ ነው የሚሰሙት። አቆሙ። ከዛ በኋላ መንቀሳቀስ መውረድ አልቻሉም። ይኸውላችሁ ሳይንቲስቶቹ እንኳን በአንዳንድ ነገር እንደዚህ convinced እየሆኑ ነው። እውነት ነው። ገሃነመ እሳት አለ፣ መንግስተ ሰማይ አለ። ሴጣን አያታላችሁ። እኔም የለውም እግዚአብሔርም የለም ይላል አይደል? ሴጣን። ሴጣንም አለ፣ ኢየሱስ ክርስቶስም አለ። ሰይጣን ተዋርዶ አለ። ኢየሱስ ክርስቶስ በክብር በአባቱ ቀኝ አለ። አሜን። አዎ፣ ሰይጣን ተጥሎ አለ። ኢየሱስ ክርስቶስ በአብ ቀኝ በዙፋኑ ላይ ተቀምጦ አለ። ለዚህ ነው መዝሙረኛው እግዚአብሔር በዙፋኑ ላይ ነው የሚለው። አሜን። አለ። ፍርድ አለ፣ ቅጣት አለ፣ ሰላምና ሕይወት አለ። ጌታ ተመልሶ ይመጣል። ዛሬ አንድ ነገር እነግራችኋለሁ። ሕይወታችሁን በትክክለኛ አካሄድ የማትመሩ፣ የስም ክርስትና ይዛችሁ ወንበር ብቻ የምታጣብቡ፣ ጌታ ተመልሶ ሲመጣ ጉድ እንዳትሆኑ ዛሬ ንስሐ ግቡ። ጌታ ይመጣል፣ ይመጣል። አዎ፣ ያለን አጥብቀህ ያዝ ማለት ምንድን ነው? አንዱ ንስሐ ገብቶ ሕይወትን ማስተካከል ነው። ጌታ ማስተዋል ሰጥቷችሁ በትክክለኛው መንገድ ላይ ደግሞ ያላችሁ አድምጡ። በትያጥሮን ላሉት ለተቀራችሁት ነው የሚላቸው፣ ለጥቂቶቹ፣ ለሁሉም እኮ አይልም። በአንድ ቤተ ክርስቲያን ውስጥ ለተቀራችሁ ይላቸዋል። እናንተም ደግሞ ልባችሁ ዝሎ ከሚሆነው ነገር ተሳስታችሁ ወይ ተታላችሁ እየሄዳችሁበት ያለውን ትክክለኛ መንገድ ረግጣችሁ እንዳትወጡ ያላችሁን አጥብቃችሁ ያዙ። አሜን። እንጸልይ።